ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ።
አሁን ያያችሁትን ቪዲዮ ብዙዎቻችሁ share እያደረጋችሁልኝ ነበር። በቴሌግራምም በቲክቶክም share አድርጋችሁኛል። እህታችን አሁን እየሰራችሁ ያለው ነገር ትክክል አይደለም፣ በእስልምና የተከለከለ ነገር ነው። ይሄ ቪዲዮ እህታችን ጋር እንዲደርስ እንዲሁም ለብዙ ሙስሊሞች ማስተማሪያ ስለሆነ በደንብ copy link እንዲሁም repost ማድረጋችሁ እንዳትረሱ። ምክንያቱም እንኳን አደረሳችሁ እያለችው ያለው አላህን በሚያጋሩ አካላት ላይ ነው። አላህን የሚያጋሩ ሰዎችን ደግሞ እንኳን አደረሳችሁ ማለት የምትሰሩት ስራ ትክክል ነው እንደማለት ነው። ይህ ደግሞ በፍጹም የተከለከለ ነው። አላህ ላይ የሚያሻርኩ ሰዎችን እንኳን አደረሳችሁ ማለት ደግሞ ያላችሁበት መንገድ ትክክለኛው ነው እንደማለት ነው። አላህም ደግሞ በሱረቱል ማኢዳ ላይ አንቀጽ 2 ላይ ምን ብሏል? ولا تعاونوا على الإثم والعدوان፣ በኃጢአት የአላህን ድንበር በማለፍ ላይ አትተባበሩ ብሏል። Already ብዙ ሙስሊም ወንድም እህቶቿ ደግሞ እየሰራችው ያለው ስራ ትክክል እንዳልሆነ ሲነግሯት በዚህ መልኩ መልሳለች። ተመልከቱት።
ተልባ ቢንጫጫ በአንድ ሙገጫ፣ እየመረራችሁ ዋጡት።
እህታችን የመለሰችው መልስ ተልባ ቢንጫጫ በአንድ ሙቀጫ ያለችው ነገር አግባብ አይደለም። ምክንያቱም ሁሉም ሙስሊም ወንድም እህቶቿ ያለችበት መንገድ የተሳሳተ፣ የሰራችው መንገድ የተሳሳተ እንደሆነ ሊነግሯት ሲሞክሩ የራሳችሁ ጉዳይ ብላለች። አላህ አዘ ወጀል ደግሞ በዚህ የቁርአን አያህ ላይ ሲናገር ምን ብሏል? ሁሉም ሰው የሰራውን ለራሱ ነው የሚያገኘው፣ በአንዱ ወንጀል ሌላው ሰው እንደማይቀጣ ተናግሯል። ስለዚህ እህታችን የሰራሽው ነገር ትክክል አይደለም። ከቻልሽ ቪዲዮን አጥፊ። ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የአንድ ወር ያልተገደበ ኢንተርኔት ሽልማት አንድ ኢስላማዊ ጥያቄን በመመለስ ብቻ ትሸለማላችሁ። ዛሬ አንድ ቀላል ኢስላማዊ ጥያቄ እጠይቃችኋለሁ። Comment ላይ መልሱን ታስቀምጣላችሁ። ከመለሱ ሰዎች መካከል እኔ መርጬ ለአንዱ የአንድ ወር ያልተገደበ ኢንተርኔት ሽልማት ይኖራል። ይህን ለመሳተፍ መጀመሪያ ይህን ቪዲዮ like እንዲሁም ለምታውቋቸው ሙስሊሞች share በማድረግ እነሱም እንዲሳተፉ አድርጓቸው። ጥያቄውም የሚሆነው ያለ ቢስሚላህ የሚጀምረው ሱራ ሱረቱል ምንድን ነው? መልሳችሁን comment ላይ በማስቀመጥ ይህን እድል ተጠቀሙ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ። ሙስሊም ያልሆኑ ሰዎች ለምን ብዙ ሀብት ዝና አላቸው? እስልምና ቀጥተኛው መንገድ ከሆነ አላህ ለምን ሙስሊም ላልሆኑ ሰዎች ሀብትን ዝናን እንዴት ይሰጣቸዋል ብላችሁ ለምታስቡ ሰዎች ዛሬ አሪፍ መልስ ይዤላችሁ መጥቻለሁ። ይህ ቪዲዮ በጣም ብዙ ሰው ስለሚያስፈልገው በደንብ copy link እያደረጋችሁ ተመልከቱት፣ እንዲሁም repost አድርጉት። መልሱ ምን መሰላችሁ? በመጀመሪያ ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ዱንያ ለሙእሚኖች ለአማኞች እስር ቤት ነች፣ ላላመኑት ደግሞ ጀነት ነች ብለዋል። ይህም ማለት በአላህ የማያምኑ ሰዎች ዱንያ ላይ ሀብት ይኖራቸዋል፣ ነገር ግን አኸራ ላይ ከሳሪ ይሆናሉ። ሁለተኛው መልስ ደግሞ አላህ ጀለ ጀላሉህ በዚህ የቁርአን አያህ ላይ ሲናገር ምን ይላል? ለካዱ ሰዎች ትንሽ እንደሚሰጣቸው ከዱንያ ትንሽ ይሰጣቸዋል፣ ነገር ግን መጨረሻቸው እሳት ጀሃነም እንደሆነ አላህ ይናገራል። ስለዚህ እኛ ሙእሚኖች አላህ ዱንያን ስላልሰጠን ልናማረር አይገባም። ምክንያቱም በቁርአን ላይ ምን ይላል? ወለዳሩል አኺረቱ ኸይሩ ሊለዚነ የተቁን፣ ቀጣዩዋ ዓለም አኸራ እኮ ለሙእሚኖች ኸይሯ ነች ይላል። ጠቃሚዋ ጥሩዋ እሷ ነች ብሏል። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ድብቁ ሺርክ በመባል የሚጠራው አብዛኛዎቻችን የምንሰራው ቀላል የሚመስለን ትልቅ ስህተት ዛሬ ምን እንደሆነ እናያለን። ይሄ ቪዲዮ በጣም በጣም ጠቃሚ ስለሆነ በደንብ copy link እንዲሁም ለምታውቋቸው ሙስሊሞች share፣ repost ማድረጋችሁ እንዳትረሱ። ያህም ነገር ምን መሰላችሁ? በዚህ ሐዲስ መሰረት አቡ ሰዒድ ሲናገር ምን ይላል? ከሰሓባዎች ጋር ስለ ደጃል እየተነጋገርን discuss እያደረግን ሳለ ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም ወደኛ መጡና እንዲህ አሉን፣ ከደጃል በላይ ምን እንደምፈራላችሁ ታውቃላችሁ? ድብቁ ሺርክ ነው አሉ። ድብቁ ሺርክ ማለት ሰላት እየሰገድን ሳለ የሆነ ሰው ሌላ ሰው ስናይ ሰላታችንን ማሳመር። ለምሳሌ እንዲህ እየሰገድን ከነበረ የሆነ ሰው ስናይ በደንብ የሚያምር ለማስመሰል መሞከር፣ ይህ ድብቁ ሺርክ በመባል ይጠራል። ስለዚህ ይህን አውቀን ሁላችንም ልንጠነቀቅ ይገባል። ይህን ቪዲዮ share አድርጉት። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ።